ኢራን፣ ሩሲያና ቻይና በታሪክ እጅግ ግዙፍና ሀያል የተባለ የጦር ጥምረት መመስረታቸው ተሰምቷል። ቻይና የአሜሪካ የጦር መርከብ ብሔራዊ ሉዓላዊነትን ደፍሮ ከውሃ ክልል ገብቷል ስትል ከሳለች። አሜሪካ በበኩሏ የቻይና ወዳጅነት በአፍንጫዬ ይውጣ፣ ከቶም ቻይና ወዳጅ አይደለችም ስትል አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚህ ዘመን ከቻይና ጋር ግንኙነቱን ለማጠናከር ጥርሱን ነክሶ የማይቋምጥ ሀገር የለም ነው የሚባለው። እንደ አብነት እንኳን ትናንት ከወደዚያው በተሰማ ዜና በሩሲያ የቅርብ ወዳጅነትና አጋርነታቸው የሚታወቁት የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ትናንት ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ቤጂንግ ውስጥ መገናኘታቸው ታውቋል። ሉካሼንኮ ወደ ቻይና ሲጓዙ በዚህ በተያዘው የአውሮፓውያን 2024 ዘመን ብቻ ለሁለተኛ ጊዜ መሆኑ ነው። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ወደ እስያዋ ባለግዙፍ የምጣኔ ሀብት ባለቤት ሀገር ቻይና የተጓዙት በምዕራባውያኑ መንግስታት የተጣለባቸው ከባድ ማዕቀብ ያስከተለባቸውን ጫና ለማስተንፈስ ነው። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ቤጂንግ ሲደርሱ በሀገሪቱ ፕሬዚደንት ሺ ጂንፒንግ አቀባበል ተደርጎላቸው በዲያይታይ የእንግዳ መቀበያ ቅንጡ ስፍራ ሁለቱ መሪዎች ለ3 ሰዓት የዘለቀ ውይይት ማድረጋቸውም ተነግሯል። ከሩሲያ ጋር ብርቱና ቅርብ ወዳጅነት ያላቸው የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ከአውሮፓውያኑ 1994 ፕሬዚደንት ሆነው ከተመረጡበት ጊዜ አንስቶ ለሩሲያ ድጋፋቸውን የሚሰጡና ሩሲያ በዩክሬን በገባችበት ጦርነት መሬታቸውን ትጠቀም ዘንድ የፈቀዱ ሰው ናቸው። በዚያ ውሳኔያቸው ግን የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ለሀገራቸው ያተረፉላት እግር ከወርች የሚሰነክል የምዕራባውያኑን ማዕቀብ ነው። በቻይናና በቤላሩስ መሪዎች መካከል በተደረገው ውይይትም ቻይና ከቤላሩስ ጋር ግንኙነቷን ለማጠናከር ስለመሻቷ ገልጣለች ነው የተባለው። ሁለቱ ወገኖች እንደ ምሳሌ የጀመሩትን የቻይና ቤላሩስ የኢንዱስትሪ ፓርኮች ፕሮጀክቶችና ሌሎችንም አዳዲስና ሰፋፊ የልማት እቅዶች ለመተግበር መሰናዳታቸውን አስታውቀዋል። ቻይና በዚህ ወቅት የዓለም የምጣኔ ሀብት ኪሳራ ጉዳይ አሳስቦኛል ስትልም ከአውሮፓ ህብረት ሹማምንት ጋር ለመምከር እቅድ መያዟ ተነግሯል። የቻይና የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቻይናና በአውሮፓ ህብረት መካከል የታቀደው የምጣኔ ሀብት ጉዳይ ጉባኤ ፊታችን ሐሙስ ይካሄዳል ተብሎ ቀን ተቆርጦለታል ምን ያለው። በዚያ የህብረቱና የቻይና ጉባኤ ሂደትም ከሁለቱ ወገኖች የምጣኔ ሀብት ጉዳዮች ውጪ የዓለም አቀፍ ጉዳዮች ተነስተው ይመከርባቸዋል ተብሎም ይጠበቃል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በሰጡት ማብራሪያ ቻይናና የአውሮፓ ህብረት ባላንጣ ወይም ጠላት አይደሉም፣ እናም ለጋራ ጥቅማቸው በጋራ ይመክራሉ፣ ይሰራሉ፣ ይወስናሉ ምን ያሉት። በዚያ ለፊታችን ሐሙስ በተቀጠረው የቻይናና የአውሮፓ ህብረት የውይይት ቀን ታዲያ የቻይናው ፕሬዚደንት ሺ ጂንፒንግ ከአውሮፓ ምክር ቤት ፕሬዚደንት ቻርልስ ሚሸልና ከአውሮፓ ኮሚሽን ፕሬዚደንት ወይዘሮ ኡርሱላ ቮንደርሌን ጋር ተገናኝተው ይመክራሉ ነው የተባለው። ዋንግ አክለውም ቻይናና የአውሮፓ ህብረት በአንድነት ሆነው የጋራ ችግሮቻችንን በውይይት ብቻ ለመፍታት መንገዶችን ሁሉ እናያለን ያሉት። ቻይና ከአውሮፓ ህብረት ጋር ሁሉን አቀፍ ግንኙነቷን ለማጠናከር ቀበቷን ማጥበቋ ሲገለጥ፣ ወዲያ ማዶ ያለችዋ ባላንጣዋ አሜሪካ ደግሞ ከእንግዲህ ቻይና ወዳጃችን አይደለችም ማለቷ ተነግሯል። የአሜሪካዋ የንግድ ሚኒስትር ጊና ራይሞንዶ በሰጡት ማብራሪያ ቻይና ለአሜሪካ ትልቋ ስጋት ናት ሲሉ ገልጠዋታል። የሁለቱ ሀገራት ሹማምንት ሲላቸው ተስማማን ተማመንን ሲሉ ሲያወሩና ሲያስወሩ የተሰማበት ጊዜ ሩቅ እንዳልነበረ ይታወሳል። ጊና ቻይናን አንስተው በጠላትነት ያብጠለጠሏት ደግሞ በዚያ የካሊፎርኒያው የሮናልድ ሬጋን የመከላከያ ፎረም ላይ ነው። ሴትዮዋ ኧረ እንዲያውም ሲሉም አሜሪካ ሉዓላዊነቷንና የህዝቧን ክብር መጠበቅ አለባት ሲሉም ተደምጠዋል። አሜሪካ ይሄ ብቻም አይደለም፣ የቻይናን የኤሌክትሪክ መኪና ማምረቻ ኃይል ልታቋርጥባትና እንቅስቃሴዋን ሁሉ ልታሽመደምደው እቅዷን መተግበር ጀምራለችም ነው የተባለው። የአሜሪካ ባለስልጣናት ያንን እርምጃ እንዴት እንደሚወስዱ ሲገልጡም በቻይና የተመረቱትን የኤሌክትሪክ መኪናዎች የሚያስገቡ የአሜሪካ ነጋዴዎች ቢሉ ኩባንያዎች ቀረጡን ከፍ አድርጎ በመጣል ነው። የአሜሪካን ሹማምንት ያንን እቅዳቸውን ተግባራዊ የሚያደርጉት ከሆነ ደግሞ ቻይና የኤሌክትሪክ መኪኖቿን እያመረተች የምትሸጥላቸው የአሜሪካ ኩባንያዎች ምርቱን መግዛትና ማስገባት እርግፍ አድርገው እንዳያስገቡ ወይም እንዲያቆሙ ያደርጓቸዋል። ያ ሆነ ማለት ቻይና በብዙ መቶና ቢሊዮን የሚቆጠር ዶላርን ታጣለች ማለት ነው። ቻይና በበኩሏ ትናንት አሜሪካን ከሳታለች። የቻይና መንግስት በአሜሪካ መንግስት ላይ ክስ የመሰረተው ደግሞ የአሜሪካ የባህር ኃይል የጦር መርከቦች የውሃ ክልሌን ጥሰው ገብተዋል፣ ወዲያም ሉዓላዊ ግዛቴን ደፍረዋል በሚል ነው። የአሜሪካዋ ዩኤስኤስ ጋብርኤል ጊፎርድስ የቻይናን የውሃ ክልል ጥሳ መግባቷ ተገልጧል። በሁለተኛው የፊሊፒንስና የቻይና የውሃ ክልል መዋሰኛ ቶማስ ሾል ፊት ነው መርከቧ የውሃ ክልሏን ጥሳ ወደ ቻይና የገባችው። በደቡብ ቻይና ባህር የቻይና የመከላከያ ሚኒስቴር ባወጣው መግለጫው የአሁኑ የአሜሪካ የጦር መርከብ ግብር በትክክል የቻይናን ሉዓላዊነት ፈጽሞ የደፈረና የሀገሪቱን ክብር የሚያዋረደ ነው ሲል ገልጦታል። ብሉምበርግ ባሰራጨው ዘገባው ደግሞ የአሜሪካ የጦር መርከብ በዚያ በደቡብ ቻይና የውሃ ክልል መታየት ጉዳይ የቻይናን ሉዓላዊነትና ጸጥታ እንዲሁም የቀጠናውን መረጋጋት የሚያደፈርስ ጸያፍ ግብር ነው ሲል ገልጦታል። ባለፈው ወር የአሜሪካው ፕሬዚደንት ጆ ባይደንና የቻይናው አቻቸው ሺ ጂንፒንግ በእስያ ፓሲፊክ የምጣኔ ሀብት ፎረም አጋጣሚ ተገናኝተው ካሊፎርኒያ ውስጥ መምከራቸው ሲገለጥ በምክክራቸው ውጥረታቸውን ለማርገብ መነጋገራቸው ይታወሳል። ምን ያደርጋል፣ ባይደን ሲለዩ ቡጭቅ በሆነው ባህሪያቸው ከዢ ጋር ከተለያዩ ከደቂቃዎች በኋላ ይሄ አምባገነን ነው ነው ያሏቸው። አሁን ታዲያ አሜሪካም የጦር መርከቦቿን ወደ ደቡብ ቻይና ባህር መላኳ፣ ቻይናም በአሜሪካ ላይ ክስ መመስረቷ የሌላ የምንም ሳይሆን በሁለቱ ወገኖች መካከል የተካረረ ውጥረት መኖሩን አመላካች ነው። ባለፈው የጥቅምት ወር የቻይናው የመከላከያ ሚኒስትር በሰጡት ማብራሪያ አሜሪካ በመላው ዓለም ትልቋ የሰላምና የመረጋጋት ጠንቅና ጣልቃ ገብ ሀገር ናት ማለታቸው አይዘነጋም። የአሜሪካ መከላከያ መስሪያ ቤት ፔንታጎን በበኩሉ በሰጠው ምላሽ ቻይና ትልቋ የዓለማችን የሰላም ጠንቅ ናት፣ በተለይም ደግሞ የኒውክለር ጦር መሳሪያዋን በማብዛትና በማጠናከር ላይ ናት ሲል የቃላት እላፊ መናገሩ ይታወሳል። ቻይና በቅርቡ ባወጣችው መግለጫዋ በመካከለኛው ምስራቅ የሚሆን በምስራቅ አውሮፓ ባልካን ቀጠና ለተነሳው ከባድ ጦርነት ዋናው ምክንያት የአሜሪካ የአመራር መላሸቅና መዋዠቅ ነው ማለቷ አይዘነጋም። ይህ በእንዲህ እንዳለ ኢራን፣ ሩሲያና ቻይና እጅግ ግዙፍና ጠንካራ የተባለ የጦር ጥምረት መመስረታቸው ተነግሯል። የሶስቱ ሀገራት ጦር ኃይሎች በጥምረት የጦር ልምምዳቸውን በፋርስ ባህር ላይ እንደሚያደርጉም ነው የተገለጠው። ይህ ወታደራዊ ተንታኞቹ በበኩላቸው የሶስቱን ሀገራት የጦር ጥምረት በዓለም ላይ እጅግ ግዙፍና አስፈሪ መሆኑን ይስማሙበታል። የወታደራዊ ጠበብቶቹ ያከሉና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሚቃረኑና የጉሮሮ ላይ ካንሰር የሆኑበት ጥምረት ቀስ በቀስ ተመሰረተ ሲሉ መንዝረውታል፣ ተሳልቀውበታልም። አሁን ታዲያ ከሶስቱ ሀገራት ባሻገርም ሰሜን ኮሪያም በሩሲያ፣ በኢራንና በቻይና የጦር ጥምረት ላይ ልትደመር ትችላለች የሚለው ከግምት ያለፈው እውነታ ገዝፎ እየተነገረም ነው። ተንታኞቹ ያክሉናም አሁን በዓለም ላይ በጦር ተሞክሮ ቢሉ በተራቀቁ የጦር መሳሪያዎች ብዛትም ይሁን በብቃት የተዋጣላቸው፣ ወዲያም ደግሞ ግዙፍ የእግረኛ ቢሉ የአየርና የባህር ኃይል ያላቸው ሀገራት ተጣመሩ ሲሉ የገዘፈ ስጋታቸውን ያጋራሉ። አሁን እንግዲህ በማን ከማን ያንሳል የእብሪትና የመናናቅ አባዜ የተዋጠቿ ወዲያም የስንግ የተያዘቿ ዓለም መድረሻዋ ምን ሊሆን ይችላል? ዛሬም ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ስትሬት ታይምስን፣ ሲሊከንን፣ ኒውስዊክና ዘ ኒውስ ትሪቢዩንን ተጠቅመናል።